Data compiled from different reports.
ከተለያዩ ሪፖርቶች የተጠናቀሩ መረጃዎች እንደሚያሳዩት የኢጋድ ቀጠና ዓመታዊ አሳ የማምረት አቅም ከ3.5 ሚሊዮን የተሻገረ ቢሆንም አሁናዊ የምርት መጠን ግን በዓመት 1 ሚሊዮን ቶን ብቻ ነው።
Is almost one third, 1 million tons per year.
የቀጠናውን አቅምና አሁናዊ ገጽታ የሚገልጸው ይህ ቁጥራዊ መረጃ ከተናጠል እንቅስቃሴ የተሻገረ ትብብርን ማድረግ እንደሚያሻ የሚያመላክት ነው። በርካታ የውሃ ሀብትና ከዘርፉ የሚገኝ አበርክቶ ነው የተቸረው የምስራቅ አፍሪካ ቀጠና የአሳ ሀብት ላይ የጋራ አቋም ባለመያዙ ከትርፉ ኪሳራው እንዲያመዝን አድርጎታል። ይህን ለማረም እንደ ውሃ አካላቱ ሁሉ ሀገራቱ ድንበር ተሻጋሪ ጥምረትን መፍጠር የግድ ይላቸዋል።
የአሳ ሀብቱ transboundary ነው። ብዙ water body ዎች ያሉን water body ዎች በአንድ ወይም በሁለት ሀገር shared የሆኑ ናቸው። ስለዚህ አንድ ሀገር ብቻውን የአሳ ሀብቱን ሊያስተዳድረው ወይም ሊጠቀመው አይችልም። ስለዚህ ተግባብተው የሚያስተዳድሩበት ማዕቀፍ ያስፈልጋል። ያን ማዕቀፍ እንዴት produce ማድረግ ይቻላል? እንዴት ያን ማዕቀፍ መፍጠር ይቻላል? ወይም ደግሞ ማዘጋጀት ይቻላል? ይሄም ቁጭ ብሎ ፎረሙ discuss ሲያደርግ ነው እና እንዴት አድርገን የአሳ ሀብቱን sustainably መጠቀም እንችላለን የሚለውን ቁጭ ብለው ይተዳደራሉ። መተዳደሪያውን በተቀራረበ መንገድ ያወጡታል። የየሀገሮቹ የራሳቸው ሕግ አላቸው፣ ግን ደግሞ የሚያግባባን ነገር አለ እና ይህን transboundary የሆነ resource ም የመጠቀምን ጉዳይ በተለይ ለ regional ተቋሞቹ በዋናነት facilitate ያደርጋሉ ማለት ነው።
እንዴት አድርገን እነዚህን ችግሮች መቅረፍ እንችላለን፣ መቀነስ እንችላለን፣ ሀብቱንስ በቀጣይነት ለትውልድ እንዴት ማሻገር እንችላለን የሚለውን አንድ መግባቢያ ሀሳብ ላይ ምናልባትም የምስራቅ አፍሪካ የ fishery controlling center ወይም ደግሞ ሌላ ስያሜ ሊወጣለት ይችላል። ዞሮ ዞሮ የጋራ የሆነ controlling forum አይነት ነገር ለመመስረት መሰረት ድንጋይ የሚጣልበት መድረክ ነው ይሄ።
በቀጠናው ያለውን የአሳ ሀብት ተቋማዊ በሆነ መንገድ ለመምራትና በዘላቂነት መጠቀም እንዲቻል ኢጋድ የንግድ ትስስር ብሎም የጋራ መድረክ በሚፈጠርበት ሁኔታ ላይ ኃላፊነት ወስዶ እየሰራ ይገኛል።
As ኢጋድ as a regional ተቋም አንዱ role ኣችንም best practice ን knowledge ን share ማድረግ ነው። በተለይ South South ከየሀገሮቹ ያለን best practice በጣም ብዙ አቅም ያለን አለ ማናውቀው ያልተጠቀምንበት። ስለዚህ ያንን እንዴት አድርገን share ማድረግ እንችላለን የሚለውን ይህን በጣም በኢጋድ በስፋት እየሰራንበት ነው። ኢትዮጵያ ላይ ጥሩ experience ካለ ያንን ኡጋንዳ ላይ ወይም ደቡብ ሱዳን ላይ scale up እንዲደረግ እንሰራለን። ደቡብ ሱዳን ላይ ካለ ወደ ኢትዮጵያ እናመጣለን። ስለዚህ ይሄ platform ይሄ ፎረም አንዱ ትልቁ experience sharing ነው ማለት ነው።
የኢጋድ አባል ሀገራት የሆኑት ኢትዮጵያና ኬንያም በዚህ ረገድ ማሳያ የሚሏቸውን ተግባራት ያነሳሉ።
በቅርቡ ለምረቃ እየተዘጋጀ ያለው ህዳሴ ግድባችንን ማንሳት እንችላለን። ህዳሴ ግድባችን በተለያዩ ሚዲያዎች ላይ እንደሰጠነው በቅርቡ ባገኘነው መረጃ በቀን እስከ 14,000 ኪሎ ግራም ድረስ አሳ እየተመረተ ይገኛል። ከዚህ ባሻገር roadmap ሰርተን አጠናቀናል። የ10 ዓመት master plan ተሰርቷል። ይሄ master plan ባደረግነው ጥናት ከ530 ሺህ ቶን በላይ በአመት ማምረት እንደምንችል አመላክቶናል።
It gives us opportunity to share experiences from one country to the other.
ልምዶችን ለመለዋወጥና እርስ በእርስ አቅም ለመገንባት እድል ይሰጠናል። እንዲሁም ያሉንን ሀብቶች በጋራ ለማልማትና ለመጠቀም ምቹ ሁኔታን ይፈጥርልናል። በቀጠናው ያለውን ሀብት አሟጦ ለመጠቀምና ለማልማት የእርስ በእርስ ግንኙነቱ ተግባራዊ እርምጃዎችን ለመውሰድ እንደ ፍኖተ ካርታም ያገለግለናል። ዘላቂነት ያለውና በውሃ ሀብት ላይ መሰረት ያደረገ ኢኮኖሚን ለመገንባት ከቴክኖሎጂ ጋር በመጣመር እየሰራን እንገኛለን። ከፍተኛ ምርት ሊያስገኙ የሚችሉ አዳዲስ የምርት ሂደቶችንና smart ቴክኖሎጂዎችንም ወደ ስራ እያስገባን ነው።
By using climate smart technologies and adapting technologies or production systems that are high yielding.
በተለይም ኢትዮጵያ የጋራ ፎረም ለማቋቋም ባለመው መድረክ ሚናዋ እንዲጎላ ያስቻሉ እንቅስቃሴዎች ለማድረጓም ተመላክቷል።
ምንም የባህር በር ባይኖራትም በአሳ ሀብቱ እየሰራች ያለችው፣ በሌማት ትሩፋቱ እያሳየች ያለችው ውጤት ተሞክሮ የሚወሰድበት፣ እንደገናም ከተማችን አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካም ዋና ከተማ መቀመጫ ቦታ እንደሆነች ማረጋገጫና ይህንን የእኛን አስተዋጽኦ የሚያጎላ ነው የሚሆነው። ከሀገራችን የሚወጡ እጅግ ትልልቅ የውሃ አካላቶች አሉ። ውሃ supply ነው የምታደርገው። ምንም ውሃ ወደ ሀገራችን የሚገባ የለም።
ስለዚህ contribution ኣችን ከፍተኛ ነው የሚሆነው፣ የጋራ ነው የሚሆነው። ችግሩን ለመፍታት የፖሊሲ አቅጣጫዎችን፣ የፖሊሲ direction ኦችን እኛም contribute አድርገን እንደ region ወይም እንደ አህጉር ይህንን ፎረም እናቋቁማለን ብለን እንጠብቃለን።
በአፍሪካ ብሎም በቀጠናው ያለውን የአሳ ሀብት ማልማትና መጠቀም መቻል እንደ አህጉር የተያዘውን የምግብ ዋስትናን የማረጋገጥ እቅድ ከግብ ለማድረስ አጋዥ ሆኖም ይገኛል።
ትልቁ የአሳ ሀብት ምግብ ዋስትናን ማረጋገጥ ነው። ምግብ ዋስትና ላይ ብዙ contribute ያደርጋል። ምንም there is no doubt። ምግብ ዋስትና ላይ ብቻ ሳይሆን ስራ በመፍጠር ላይ ብዙ ወጣት አሁን ስራ አጥ ወጣት ያለበት አካባቢ ነው የኢጋድ region። ስለዚህ ለዚህ ስራ አጥ ወጣት ስራ በመፍጠር ረገድ የአሳ ሀብቱን በአግባቡ መጠቀም ስራ የመፍጠር ጉዳይ ነው። አሳ ሀብቱ ላይ value add አድርገን ኤክስፖርት ብናደርግ ስራ እየፈጠርን ነው። Process ብናደርገው ስራ እየፈጠርን ነው። Market ብናቀርብ ስራ እየፈጠርን ነው። ስለዚህ በአጠቃላይ food security ንም ይሁን በተለይ ስራ ፈጠራንም ይህን livelihood ኡን በአጠቃላይ diversify በማድረግ የአሳ ሀብቱ ትልቅ ሚና ይጫወታል ብለን ነው የምናስበው።
በኢጋድ አባል ሀገራትና ባለድርሻ አካላት ዛሬን ጨምሮ በቀጣይ 3 ቀናት የሚካሄደው የአሳ ሀብት ላይ ያተኮረው ፎረም የጋራ መግባባት ላይ መድረስን ዓላማው አድርጓል።